ለውጥማ አለ፣ ለውጥማ አለ። ቅመሞችዬ፣ ሰአዲ ለሰራተኛዋ ስልክ ገዝታ surprise አደረገቻት። ባለፈው አዲስ ሰራተኛ ካመጣው ስልክ ገዝቼ YouTube ከፍቼ surprise አደርጋታለሁ ብላ ነበር። በቃሏ መሰረት ለሰራተኛዋ አዲስ ስልክ ገዝታ surprise አድርጋታለች ማለት ነው። በጣም ደስ ይላል። በኢትዮጵያ ደረጃ የመጀመሪያይቱ ሰራተኛይቱን ስልክ ገዝታ surprise ያደረገችው መዳም በመባል ትሸለማለች ነው ምላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዙ ተተረፈ ይበልኝ። ውድ ቤተሰቦች የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። ለቤቴ አዲስ ከሆናችሁ ቤተሰብ በመሆን ተቀላቀሉ ማለት ነው። ውድ ቤተሰቦቼ እንግዲህ ሰአዲ ለሰራተኛዋ ስልክ ገዝታ YouTube ከፍታ surprise አድርጋታለች ማለት ነው። YouTube አልከፈተላችላትም ግን ከፍትላታለሁ ብላለች። እናም ማለት ነው ውድ ቤተሰቦቼ ሰአዲን ሁልጊዜ ሰራተኛዋን አትንከባከብም፣ ሰራተኛዋ እንዲህ ትላለች፣ ሰራተኛ እንደዛ ታደርጋለች ብለው በጣም ብዙ ጊዜ ሲያብጠለጥሏት አያለሁኝ ማለት ነው። እኔ በጣም አጂብና ገሪብ በሆነብኝ ነገር ዛሬ comment ሳይ ማለት ነው እቺ ሰራተኛ አይደለችም፣ እቺ ሰራተኛ አትመስልም ሲሉ ነበር commentator ኦች። ታውቃላችሁ፣ ምንም አይነት አስተያየት መናገር ሲያቅታቸው እቺ ሰራተኛ አይደለችም ቤተሰቧ ናት። እኔ ምለው ሰአዲ ምን አደርጋቸው ነው? ምን አደርጋችሁ ነው እንደዚህ የምታብጠለጥሏት? ወላሂ ጥሩ ነገር ብታደርግ አስተያየት ትሰጣላችሁ፣ መጥፎ ነገር ብታደርግ አስተያየት። እኔ ምለው እናንተ ካልተቻችሁ፣ እኛ ኢትዮጵያኖች ማለት ነው ካልተቻችሁ አትኖሩም የተባልን ፍጡሮች ነን እንዴ? እንዴ በወጣ በወረደ በቃ ጭራሽ ውሃ ቀጠና። ምን ነው እናንተ ማናችሁና? ጭራሽ ሴትያን እኮ እናንተ በቃ የምታኖሯት አስመሰላችሁት እኮ ወላሂ። እሷ እኮ በራሷ ጀግና ናት እኮ፣ በራሷ ለፍታ ጥራ ግራ የምትኖር ጀግና ሴት ናት ሰአዲ ማለት ነው። ምን ነው እኔ ልፍረድልሽ እኔ ላውራልሽ አላችሁሳ እንዴ? በምታደርገው እንቅስቃሴ ሁሉ አስተያየት። ማንኛውም ሰው እኮ የሚያደርገውን ነው። እናንተ ሰራተኛ ቢኖራችሁና ብናያችሁ ጥሩ ነበር። በየጊዜው እንደዚህ አስተያየት የምትናገሩ ሁሉ ማለት ነው። እናንተ ሰራተኛ ኖሯችሁ ብናያችሁ ጥሩ ነበር። እስኪ የእናንተ ምን ይሆን እንደሆነ ማለት ነው። በጣም ነው የምትገርሙት እውነት ለመናገር አንዳንዶቹ ጭራሽ ምን አሉ፣ አልጋ ግዢላት እንዴ! አልጋ ይኑራት በአልጋ ትተኛ በፍራሽ አላያችሁ ገና ለገና። ሲጀመር አልጋ የመግዛት ግዴታ የለባትም። ልጅቷ የምታርፍበት ፍራሽ ካላት በቂ ነው። አንዳንዴ ሰዎች በራሳቸው ቤት የሌላቸውን ነጻነት፣ በራሳቸው ቤት የሌላቸውን ምቾት በሰው ቤት ይፈልጋሉ። ምን አስባችሁ ነው? ለሰራተኛይቱ ብታደርግላት ጥሩ ነው፣ ግን ግዴታ የለባትም። አሁን ለምሳሌ ልጅቷ የምትተኛበት ፍራሽ ካላት የግድ አልጋ ግዢላት አይባልም። ስልክ ገዝታ ስትሰጣት surprise ስታደርጋት፣ አይ እቺ ስልክ ገዝታ ስትሰጣት ቤተሰቧ ናት እንጂ ሰራተኛ አይደለችም። እሺ ስትንከባከብ መከራ፣ ሳትንከባከብ መከራ። ምን ታደርጋችሁ እቺ ሴት እንዴ? ትዘላችሁ እንዴ? ምን አስባችሁ ነው? ለምንድን ነው በወጣ በወረደ ሰአዲ የምታብጠለጥሏት? ለምንድን ነው ሁሌ አስተያየት የምትሰጧት? ትላንትና አንቺ ሰራተኛ አልነበርሽም ወይ? ነበረች፣ አለፈ። ትላንትና ትላንትና ነበረ፣ ዛሬ አይደለም። ዛሬ ሊሆን አይችልም። እናንተም ትላንትን ረግጣችሁ ሄዳችሁ እንደሷ መሆን ትችላለ። ምድረ ቅናታም ሁላ ማለት ነው። ወላሂ በጣም ነው የገረሙኝ። Commentator ኦቹን ብታዩ እንዳለ ተመሳሳይ ነው። እቺ ሰራተኛ አይደለችም፣ እቺ ዘመዷ ናት። አስቡት፣ ስትንከባከብ ሰራተኛ አይደለችም ዘመዷ ናት ይሏታል። ትንሽ እንኳን ደግሞ የሆነ ነገር ሲያዩ አንቺ ትላንትና ሰራተኛ አልነበርሽም ወይ? ትላንትና ከአረብ ሀገር መተሽ አንቺ ሰራተኛ እንደዚህ ታደርጋለሽ እያሉ ያብጠለጥሏታል። እንዴ ምን ታደርጋችሁ? እቺ ሴት ምን ታድርጋችሁ? ባለፈው ተናግራለች ለራሷ ማለት ነው። እኔ እርጉዝ ነኝ፣ ከአሁን በኋላ የማመጣትን ሰራተኛ የግድ መንከባከብ አለብኝ፣ ትታኝ እንዳትሄድ ብላለች። ይሄ ያለ ነገር ነው። ማንኛውም ሰው ያው የችግሩ ጊዜ ለስለስ ይላል እና ደግሞ ቃል ገብታ ነበር ስልክ ገዛላታለሁ ብላ ማለት ነው። እሺ ስልክ መግዛቷ ለሰራተኛይቱ ጥሩ ነገር ማድረጓ ክፋት ነው ወይ? እንደ ክፋት ይታያል ወይ? ጥሩ ነው በርቺ፣ ጎበዝ፣ ቀጥይበት ብትሏት እኮ የተሻለ ነገር ታደርጋለች። እናንተ ሁልጊዜ ትችት ስታደርጉባት የባሰ ነው መጥፎ ልትሆን የምትችለው እቺ ሴት ማለት ነው። ግን ለምንድን ነው በሁሉ ነገር አስተያየት መስጠት የምትፈልጉት? እናንተ ማናችሁ? እሷ እኮ እየኖረች ነው ማለት ራሷን እያኖረች ነው። እናንተ የምታኖሯት እኮ አስመሰላችሁት። የሚያኖራት ጀሊሉ ነው። ምን አስባችሁ ነው? ወላሂ አንዳንድ commentator ኦችማ ጭራሽ ብስሚላ በጣም በጣም ነው የምትገርሙት ማለት ነው።
እሺ፣ በሚዲያው ላይ ማለት ነው። ባለፈው የባለፋቸውን ሰራተኛ እንደዚህ አደረገቻት፣ እንደዚህ ያደረጋቻት ብላችሁ ስትራሮጡ፣ ቪዲዮ ስታራሮጡ የነበራችሁ፣ እስኪ አሁን መልካም ነገር አደረገች፣ ለሰራተኛዋ ስልክ ገዝታ surprise አደረገች፣ YouTube ደግሞ ከፍታ ልሰጣት ነው። እስኪ ይሄንን ነገር ፖስቱ፣ ሰራተኛዋን እንደዚህ አደረገች፣ ሰራተኛዋን ተንከባከበች ብላችሁ እስኪ ፖስቱ። ሌሎቹም ሰዎች ሰራተኞቻቸውን እንዲንከባከቡም ይሆናል ማለት ነው። ለሌሎቹም እንትን ይሆናል ማለት ሌሎች ሰራተኞቻቸው የሚበድሉ እሷን አይተው ሊስተካከሉ ይችላሉ ማለት ነው። ለእሷም ደግሞ ማበረታቻ ይሆናታል። አንድ ሰው ጥሩ ነገር ሲያደርጋ በርታ ጎበዝ ሲሉት ይቀጥልባታል ማለት ነው። እና እስኪ ያኔ ስትረግጧት ስትወቅጧት የነበረ በመጥፎ ጊዜ እስኪ በጥሩ ጊዜም አውሩ። ሁልጊዜ መጥፎ ነገርን ብቻ አትተቹ፣ ጥሩ ነገርም ስታዩ አመስግኑ። አይ እቺ ሴትማ ጥሩ ነገር አደረገች በሉ እስኪ ይልመድባችሁ፣ ይልመድባችሁ። ሁሌ ለስድብ ሁሌ ለወቀሳ አትሮጡ። አንዳንዴ መጥፎ ጥሩ ነገርም ስታዩ እቺ ሴት እንደዚህ ታደርጋለች ጥሩ አደረገች ብላችሁ አመስግኑ። አትሞቱም እኮ አመስግኑ። አንዳንዴ ሀቀኛ ሆኑ፣ አንዳንዴ እንኳን ቢያንስ ማለት ነው። እና ውድ ቤተሰቦቼ እስካሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። በጣም commentator ኦችን አይቼ ተገርሜ ነው ወላሂ ሀቂቃ ማለት ነው። በጣም ነው የተገረምኩት። ምክንያቱም ባለፈው በዛች ሰራተኛ በጣም ብዙ ነገር ተብላለች፣ በጣም ብዙ ተወርዶባታል፣ ብዙ ተሰድባለች ማለት ነው። አሁን እችን ሰራተኛ ስትንከባከብ commentator ኦችን ሄዳችሁ ተመልከቱ። እቺ ሰራተኛው አይደለችም ዘመዷ ናት እያሉ ነው። አስቡት። ስትንከባከብ መከራ፣ ሳትንከባከብ መከራ። ምን ታደርጋችሁ እቺ ሴት ለምንድነው የምትጠምዷት እንዴ? ወይስ ከአረብ ሀገር ሄዳ ጀግና ሆና ጠንክራ ሰርታ ተለውጣ በቃ ስላሳየችን እቺ የአረብ ሀገር ሴት ጀግና ናት ብለን እንደውም ለእኛም ብርታት ልትሆነን ይገባል። ለእኛም ኩራት ልትሆነን ነው የሚገባው። አትቅኑ፣ ቅናታም አትሆኑ። ወላሂ ለአዚም ነው የምላችሁ፣ ቅናታም አትሆኑ። አንዳንዴ ጥሩ ነገር ስታዩ ጥሩ ነው ብላችሁ እለፉ። ምን አስባችሁ ነው በሄዳችሁበት ሁሉ ያኔ በቃ ያገኛችሁትን ሁሉ አታኝኩ። ልብ ይስጣችሁ ነው የምለው። ሌላ ምንም ምላችሁ ነገር የለም። አልሙሂም ሰአድዬ ማለት ነው አላህ ሱብሃነሁ ወተዓላ በሰላም ይገላግልሽ፣ በሰላም ይገላግልሽ ማለት ነው። ይሄ መልካም ምኞቴ ነው። ኢንሻአላህ አላህ ሱብሃነሁ ወተዓላ በሰላም ይገላግልሽ፣ ከሰራተኛሽም ጋር ያስማማሽ። በርቺ፣ ቀጥይበት። የኛ ጀግና የኛ ንግስት ማለት ነው። ወላሂ ለአዚም በጣም ጀግና ሴት ናት ሰአዲ ማለት ነው። በዚህም በዛም ቢያንጠለጥሏትም ምን ቢሏትም ቦታ የላትም። በቃ እሷ ወደ ስራዋ ነው። እያንዳንዱ ሰነፍ ናት፣ እንዲህ ናት፣ እንዳናት። ኧረ ተው፣ ኧረ ተው፣ የእናንተን ማናየው፣ የእናንተን ማናየው። እና እያንዳንዳችሁ የሰውን አይብ ለማውጣት የሰውን ስም ለማጥፋት አትራሮጡ። ቢያንስ አንዳንዴ ጥሩ ነገር ስታዩ እንኳን ይሄ ጥሩ ነው በሉ። እየሸቀላችሁ ነው፣ ግን እየሸቀላችሁም ቢሆን በቃ የኔ በመልካም ነገር አድርጉት እስኪ። ሁልጊዜ በመጥፎ አታድርጉ። ቢያንስ እንኳን ጥሩ ስታዩ በጥሩ ነገር ስሩ ማለት ነው። በመጥፎ መጥፎ part መጥፎ መጥፎውን part ብቻ አትፈልጉ። ጥሩ ጥሩ part ኡንም ደግሞ አንዳንድ ያውጡ ማለት ነው። በተረፈ ውድ ቤተሰቦች ያበዛሁባችሁ፣ እስካሁን አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላም ሁኑልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።